በዓለማችን ሰዎች ጥርሳቸውን ከሚያጡበት ምክንያት መካከል የ periodontal disease ወይም ደግሞ በጣም ከፍተኛ የሆነ የድድና የድድ አቃፊ የጤና ችግር ለዚህ ትልቁን አስተዋጽኦ ያደርጋል። በተለይ ደግሞ የስኳር ህመም ያለባቸው ሰዎች ለዚህ ችግር የመጋለጥ እድላቸው በጣም ሰፊ ነው። የስኳር ህመም በጣም ብዙ የጤና ችግሮችን ያስከትላል። በተለይ በአፍ ውስጥ ያሉ የጤና ሁኔታዎች የመቀየር እድሉ በጣም ሰፊ ነው። በተለይ ለረጅም ጊዜ የቆየ የስኳር ህመም በምላስ ላይ እንደዚሁም ደግሞ በድድ ላይ እንደዚሁም በጥርስ ላይ ከፍተኛ የሆነ ጫና ያስከትላል። Controlled ያልሆነ ወይም ደግሞ በቁጥጥር ስር ያልገባ የስኳር ህመም ሰዎች በተለያየ ምክንያት የጥርስ ህመም እንዲገጥማቸው፣ የድድና እንደዚሁ የጥርስ አቃፊ ችግር እንዲገጥማቸው፣ እንደዚሁም የድድ መሸሽ፣ የጥርስ ንቅናቄ፣ እንደዚሁ በጊዜ ሂደት የጥርስ መነቀል እድሉ ሊገጥማቸው ይችላል። በጣም ብዙ ሰዎች ይሄ ችግር በጣም advance ካደረገ እንደዚሁም ደግሞ መርዳት በማይቻልበት ደረጃ ሆነው ወደ ሕክምና ቦታ ይመጣሉ። ሰዎች በተለይ የስኳር ህመም ያለባቸው ሰዎች በየ6 ወሩ ወደ ጥርስ ሕክምና ቦታ በመምጣት የጥርስ ሐኪም ክትትል እንደዚሁም ደግሞ የተለያዩ ጥንቃቄዎችን እንደዚሁ ምርመራና ክትትሎችን በማድረግ ጥርሳቸው ላይ እንደዚሁም ደግሞ ድዳቸው ላይ የሚደርሰውን ጫና ማስቀረት ይቻላል።